በኮሮና ወረርሽኝ ምክንያት ገቢያቸው ከተጎዳ ዘርፎች መካከል የአገልግሎት ዘርፉ በዋነኛነት ይጠቀሳል። በተለይም የሆቴሎች ገቢ በወረርሽኙ ምክንያት መጎዳቱን ተከትሎ የአጭር ጊዜ የብድር መክፈያ ጊዜያቸው ለ5 ዓመታት እንዲራዘም ጠይቀው እንደነበረም ይታወሳል። ይሁን እንጂ አሁን ድረስ ጥያቄያቸው መልስ አለማግኘቱን ነው የሆቴሎችና መሰል አገልግሎቶች አሰሪዎች ፌዴሬሽን ፕሬዚዳንት የሚገልጹት።
አዲስ ተበዳሪ ከኛ ወስደው ብድር ከሚሄዱ ያለውን እዚሁ maintain አድርገው ቢሄዱ፣ ቢያራዝሙ ወራዊ ክፍያው ይቀንስለታል። ስራውንም actively እየሰራ ከ system ኡ ሳይወጣ ይቀራል ማለት ነው። ስለዚህ ይህንን አራዝሙልን የሚል ጥያቄ ነው። ሁለተኛው እንደምታውቀው በኮቪድ ጊዜ soft loan ጥያቄዎች አቅርበን መንግስት የ soft loan ብድር ሰጥቷል። እነዛ ብድሮችም በአንድ ዓመት የሚከፈሉ ናቸው። አሁንም ተመሳሳይ ችግር ነው ያለው ለባንክ ለመክፈል። ስለዚህ እሱንም በ5 ዓመት ይራዘምልን የሚል ጥያቄዎች ነው ያስገባነው። ብሔራዊ ባንክ ግን የመጀመሪያውን ረዥሙን ብድር case by case የሚል፣ ይህኛውን ደግሞ ማራዘሚያ ሙሉ አልተቀበልንም የሚል ሀሳብ ቀርቧል። አሁንም still ያልተረዳን ነገር አለ የሚል ነው የእኛ ሀሳብ።
ከወረርሽኙ ብሎም በአገሪቱ ከነበረው አለመረጋጋት ጋር ተያይዞ ሆቴሎች ቀጥተኛ ተጎጂዎች መሆናቸውን ተከትሎ ባንኮች ለ1400 ሆቴሎች 3.3 ቢሊዮን ብር እንዲያበድሩ መንግስት ትዕዛዝ ማስተላለፉም ይታወሳል። ሆኖም አሁን ላይ ሆቴሎች ብድር እንዲከፍሉ የተሰጠበት ጊዜ ማነስና በቶሎ አለማገገም ከግምት ውስጥ አልገባም ሲሉም ፕሬዚዳንቱ ይወቅሳሉ።
አሁን ምንድን ነው ይሄ ጥያቄያችን ሊያስነሳ የቻለው? እንደሚታወቀው በእኛ ሀሳብ ከ2008 ጀምሮ በሀገሪቷ በነበሩ አለመረጋጋቶች የገበያ መቀዛቀዞች አሉ። አሁን ብሶ ነው ጦርነት ደረጃም የተደረሰውና እነዚህ ጊዜያቶች ያለፈው የሆቴል ሴክተር በጣም ተጎድቶ ነው ያለፈው። ያ ምን አመጣ? እንደምታውቀው አብዛኛው ትልልቅ ሆቴሎች የተሰሩት የዛሬ 10 ዓመት፣ 15 ዓመት ነው። ባንኮቻችን የሚያበድሩት 10 ዓመት ነው maximum የሚያበድሩትና አሁን ዋናው መክፈያ ጊዜ መጣ። ከ2008 ጀምሮ ገበያ መጥፋቱ cash እጁ ላይ እንዳያገኝ አድርጓል። Property ማ ሁሉም ባለ ሆቴል property ው ከበቂ በላይ collateral አለ። አሁን እኛ issue ያደረግነው ወራዊ የባንክ ክፍያዎችን ትልልቅ ስለሆኑ በ10 ዓመት እንዲሆን ትልቁ እንዲከፈል የተወሰነው እነዛ መታወን ስለደረሱ አሁን ላይ መክፈል ስለማይቻል፣ ይህን መክፈል አለመቻል ደግሞ ባንክ እንደምታውቀው timing ኡን ጠብቆ process ያደርጋል። በዛ process የሆቴልና ቱሪዝም ዘርፉን ስታየው አብዛኛው ባለሙያ ከ99% ሊሆን ይችላል ኢትዮጵያዊ ነው ባለቤቱ።
በቀጣይም ጥያቄው መልስ እስከሚያገኝ ድረስ አቤቱታቸውን ማሰማት እንደሚቀጥሉም አስታውቋል።
እንደ ፌዴሬሽን እዚህ ያለ ነው ድልድይ ሆነን የባለሀብታዊን ጉዳይና መልካም አጋጣሚዎችን ለመንግስት ለማቅረብ፣ ከመንግስት ያሉ ደግሞ የሚመጡ ሙሉ ነገሮችን መመሪያዎችና ፖሊሲዎችን ባለቤቱ ደግሞ በአሰሪው እንዲፈጽም ስለሆነ እስካለ ድረስ ይህን ችግሮች እያቀረብን እንሄዳለን። በቅርቡም የ recovery የፌዴሬሽኑ የሀገር አቀፍ የ recovery team አለ የሆቴልና ቱሪዝም፣ እሱ ክብርት ሚኒስተር የቱሪዝም ሚኒስትሯ ጋር እና ከምክትል ሚኒስትሩ ጋር ቁጭ ብሎ ረዥም ሰዓት ውይይት ተደርጓል። መግባባት ላይ ተደርሷል። እንግዲህ case ኦቻችን እኛን የሚመራን ሴክተር የቱሪዝም ስለሆነ case ኦች ደርሰው ድጋሚ የሚታይበት እድል ይፈጠራል የእኛ ተስፋ።